ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። የኦሮሞ ሕዝብ ጥያቄ ከየትኛውም የሕዝብ ጥያቄ እኩል የጠራና የነጠረ ነበር። ጥያቄው የሀገር ባለቤትነትና የእኩልነት ጥያቄ ነበር። ጥያቄው በሀገራችን ፖለቲካ በቁመትና በወርዳችን ልክ በእኩልነት እንሳተፍ የሚል ነው። ጥያቄው ማንንም ሊያደናግርና ሊያሳስብ አይገባም ነበር። አንድ ሕዝብ እኩልነቴን እፈልጋለሁ ማለቱን ማንም ሕሊና ያለው ወገን ሊደግፈው የሚገባ ነው። በሀገሬ የሚገባኝን ሚና መጫወት አለብኝ ስላለ የሚሰጋ ኃይል በእኩልነት የማያምን ውስን ኃይል ብቻ ነው። ሆኖም ኦነግ የራሱ ብቻ ሳይሆን የሌሎች የኦሮሞ ልሂቃን አስተሳሰብ ሁሉ በጥርጣሬ እንዲታይ አድርጓል። በአሁኑ ሰዓት የለውጡ ኃይል በየትኛውም ጉዳይ ሊታማ ይችል ይሆናል። በኢትዮጵያዊነቱ ላይ ጥያቄ ማንሳት ግን በእውነትም ከቅንነት ፍጹም የራቀ ነው። ሐሜተኛው የራሱ ችግር ቢኖርበትም መነሻው ግን ንጹሕን ውሃ ያደፈረሰው የኦነግ አስተሳሰብ ነው። ኦነግ በኮሚኒስታዊ መንገድ የኦሮሞን ፖለቲካ መዘወር ከጀመረበት ጊዜ ጀምሮ ብዙ አስርተ ዓመታት አልፈዋል። የሀሳብ መደፍረስና የአቋም መንታነት ግን አሁንም በቦታው አለ። በቅንነት በሀቀኝነት የኦሮሞን ሕዝብ ትግል ለሚከታተል ሁሉ የኦነግ ትግል በዚህ ሰዓት ምን ዓላማ ይዞ ነው የቆመው የሚለውን ጥያቄ ቢያነሳ መልስ አያገኝም። ጥያቄው የግል ወይም የቡድን ስልጣን ከሆነ ብቻ ነው ትርጉም የሚሰጠው። የስልጣን ፉክክሩ ደግሞ ግልጽ የሆነ የፖለቲካ ዓላማና ስትራቴጂ ይፈልጋል። ይህ ደግሞ ኦነግ የማይወጣው አቀበት ነው። የኦሮሞን ሕዝብ የትግል ታሪክ በተመለከተ ኦነግ ራሱን የትግሉ አልፋና ኦሜጋ አድርጎ እንደሚያቀርበው ሳይሆን ከኦነግ መፈጠር በፊት እየተጀመረ እንደ ማንኛውም የጭቁን ሕዝቦች ትግል በተለያዩ ምዕራፎችና ውጣ ውረዶች ውስጥ እያለፈ እዚህ ደረጃ የደረሰ ትግል ነው። እንዲያውም ለእኩልነትና ለፍትህ የተጀመረውን የኦሮሞ ሕዝብ ትግል ኦነግ አበላሽቶታል። በአጭሩ ለማስቀመጥ ኦነግ የኦሮሞ ሕዝብ የትግል አርማ፣ የትግሉ ጀማሪና ብቸኛ ተወካይ አድርጎ ሌሎች የኦሮሞ ድርጅቶችን እንደ ተላላኪና ምንም ፋይዳ እንደሌላቸው የሚፈረጅበት ትርክት ስሁት መሆኑን መገንዘብ ያስፈልጋል። ኦነግ በኦሮሞ ሕዝብ የጸረ ጭቆና ታሪክ ውስጥ ተፈጠረ እንጂ ኦነግ የኦሮሞን ሕዝብ ትግል አልፈጠረም። ባሌ አርሶ አደሮች አመፅ፣ በአፍረንቃሎ የኪነ ጥበብ ቡድን የጸረ ጭቆና ንቅናቄ፣ በመጫና ቱለማ ምስረታና በሌሎች የትግል እንቅስቃሴዎች ሊገለጽ የሚችል መሆኑን ቀደም ብለን ተመልክተናል። በዚያ ዘመን የኦሮሞ ሕዝብ ትግል ዋነኛ አጀንዳ የነበረው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተሳትፎና ተጠቃሚነትን በወቅቱ ማረጋገጥ ነበር። ከኦነግ መፈጠር በፊት በ1960ዎቹ ተጠናክሮ የቀጠለው የኦሮሞ ሕዝብ የጸረ ጭቆና ትግል አንዱና ዋነኛ ማጠንጠኛው የኦሮሞን ሕዝብ ጥያቄ ከሌሎች ጭቁን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጥያቄዎች ጋር በማስተሳሰር ለመመለስ ያለመ ነበር። በኦሮሞ ልጆች የተመሰረተው የኢትዮጵያ ብሔራዊ ነጻ አውጪ ግንባር ፕሮግራምም ይህንን ያሳያል። በዚህ ወቅት የነበሩ የኦሮሞ የፖለቲካ ልሂቃን በማርክሲስት ሌኒኒስት አስተሳሰብ በኢጫት ወይም ባሮ ቱምሳ፣ በመኢሶን ዶክተር ኃይሌ ፊዳ፣ በኦዝሌግ ወይም ዶክተር ሰናይ ልኬ፣ በሰደድና በሌሎች የፖለቲካ ድርጅቶች ውስጥ በመሳተፍና በመምራት የህዝብን ጥያቄ በኢትዮጵያ አንድነት ማዕቀፍ ውስጥ ለማስመለስ ታግለዋል። በዚህ ሂደትም የመሬት ላራሹ አዋጅ ሲታወጅ የኦሮሞ ህዝብ ከጭሰኝነት ተላቆ እስከነ ጉድለቱም ቢሆን የመሬት ባለቤትነት መብቱ ተረጋግጦለታል። የሚያመላክተን ኦነግ ቢኖርም ባይኖርም የኦሮሞ ህዝብ ትግል ደረጃ በደረጃ እየጎመራና መብቶቹን እያስጠበቀ ለመሄድ መቻሉን ነው። ኦነግ በኦሮሞ ህዝብ ትግል ውስጥ የጎላ እንቅስቃሴ ጀምረው በሶስተኛው የትግል ምዕራፍ ነው። ደርግ የመሬት ላራሹን ጥያቄ ምላሽ ሰጥቶ የብሔር ጥያቄዎችን ቸል አለ። ኮሚኒስት እንደመሆኑ መጠን የብሔሮችን ጥያቄ ጉዳይ ቢቀበልም ለመፍታት ያንኑ የኮሚኒስት መንገድ ተከተለ። ኢትዮጵያውያን ብሔራዊ ጥያቄ ከሆነው የብሔር ጥያቄ ይልቅ ዓለም አቀፍ የኮሚኒስት ጥያቄ ለሆነው የመደብ ጥያቄ ቦታውን ሰጠ። በዚህ የተነሳ በተለያዩ ድርጅቶችና በተማሪዎች ንቅናቄ ውስጥ የነበሩ የኦሮሞ ልሂቃን ኦነግን ሊያጠናክሩ ችለዋል። ኦነግ ከተቋቋመበት ወቅት ጀምሮ የኦሮሞ ሕዝብ ትግል ወደ ትጥቅ ትግል ተሸጋግሯል። በዚህ ሂደትም ኦነግ ኢትዮጵያ የኦሮሞን ሕዝብ ቅኝ ገዥ ናት የሚል ስሁት ትርክት ይዞ መጥቷል። የአፄዎቹ ስርዓት ጥቂት ልሂቃን ያጠፏቸውን ጥፋቶች ለአማራ ሕዝብ ጠቅልሎ ሰጥቶ ሕዝቡን በጠላትነት ፈርጇል። የኦሮሞ ሕዝብ ከአድዋ ድል ዘመን ጀምሮ በአርበኝነት ውሎና በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስተጋብሮች የኢትዮጵያን ሀገረ መንግስት በመገንባት ሂደት የነበረውን የአንበሳ ድርሻ ክዶ ከኦሮሞ አብራክ የተገኙ በኢትዮጵያ ግንባታ ጉልህ ሚና የተጫወቱ ጀግኖችን ማንቋሸሽ ጀመረ። ከዚያም ኢትዮጵያን እንደ ቅኝ ገዥነት ፈርጆ ተነሳ። ሆኖም ባለፉት 50 ዓመታት በዚህ ስሁት ትርክት ላይ ተመስርቶ ኦነግ ያደረገው የትጥቅ ትግል እንቅስቃሴ ለኦሮሞ ሕዝብ አንድ ድል አላመጣም። ከዚህ በፊት በሌላ ምዕራፍ በዝርዝር እንደተገለጸው ኦነግ እርስ በርሱ በመባላትና ለሌሎች የውስጥና የውጭ ኃይሎች የጸረ ኢትዮጵያዊ ተልዕኮ ማስፈጸሚያ መሳሪያ ሆኖም ቆይቷል። የኦሮሞ ሕዝብ የዲሞክራሲ፣ የነጻነትና የእኩልነት ጥያቄ በዘመነ ኢህአዴግም በተሟላ መልኩ ሊመለስ አልቻለም። በኦሮሞ ሕዝብ ስም የሚነግደው ኦነግ በዘመናት ቆይታው ምንም ለውጥ ለማምጣት አቅም አላገኘም። ሕዝቡም በኦነግ ላይ የነበረው ተስፋ በመሟጠጡ ወደ ቄሮ ህዝባዊ ትግል ተሸጋገረ። የኦሮሞ ሕዝብ የመብት ጥያቄ ወደ ህዝባዊ ጥያቄ እንዲሸጋገር አስተዋጽኦ ያደረጉ ሶስት መሰረታዊ ነገሮች አሉ። የመጀመሪያው ባለፉት 30 ዓመታት የነበረው የትምህርት መስፋፋት የወጣቱን የንቃተ ህሊና ደረጃ ከፍ ማድረጉና የኦሮሞ ኪነ ጥበብ ዘርፍ መነቃቃቱ ነው። ሁለተኛው ደግሞ ለህዝባዊ ትግል አቅምና አመራር የሚሰጥ ኦህዴድ የተባለ ከፌዴራል እስከ ወረዳ መዋቅር ያለው ፓርቲ መኖሩ ነው። ሶስተኛው ኦሮሞ በብሔር ማንነቱ የሚታወቅባት ኦሮሚያ የሚባል የታወቀ ክልል መኖሩ ነው። ኦነግ ሶስቱን ለማድረግ አልቻለም። በአራቱም ዋና ዋና የትግል ምዕራፎች ውስጥ የኦነግን አስተዋጽኦ በአግባቡ በምንመረምርበት ወቅት በየደረጃው ምላሽ እያገኙ የመጡ የኦሮሞ ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥያቄዎች በመመለስ ጥረት ውስጥ ኦነግ የነበረው ሚና እዚህ ግባ የሚባል አይደለም። ይልቁንም በሚያሳፍር መልኩ በየትግል ምዕራፉ በተለያዩ የታሪክ አጋጣሚዎች በኢትዮጵያዊነት ማዕቀፍ ውስጥ ሆነው ተንቀሳቅሰው የኦሮሞውን ሕዝብ ጥያቄ ለመመለስ የሚታገሉ ድርጅቶችና አመራሮችን ማጥላላትና ማንቋሸሽ ብሎም መግደል የሰርክ ስራው አድርጎ ቆይቷል። የኦሮሞ ሕዝብ ከየትኛውም ኢትዮጵያዊ ያነሰ ኢትዮጵያዊነት የለውም፣ ኖሮትም አያውቅም። ሆኖም የተረፈ ዘውድና የተስፈኛ የስሁት ትርክት ውጤት የሆነው የዘውድ አልጋ ወራሽ የኦሮሞ ሕዝብ ኢትዮጵያን ያጠፋል፣ ይዟት ይሄዳል፣ የራሱ ሀገር እያዋለደ ነው፣ ከተማውን ወረሩት፣ ያንን ወሰዱት፣ ይህንንም ነጠቁት በሚል ወሬ ተጠምዷል። ባሉባልታና በፈጠራ ትርክት ተሳክሮ ሌሎችንም እያሳከረ ይገኛል። ይህንንም ተልካሻ ሀሳቡን ለራሱ ወገን ብቻ ሳይሆን ለዓለም እያስተጋባ ይኖራል። ኦነግና ተረፈ ዘውዱ በሁለት ጽንፎች ቆመው የኦሮሞንና የኢትዮጵያን እድገት ለማደናቀፍ በዓላማ ተግባብተው እየሰሩ ነው። የኦሮሞ ሕዝብ ግን ሀገር የመሰረተ፣ ሀገር ያጸና፣ ለሀገር መስዋዕትነት የከፈለ ሕዝብ ነው። ማንም ስለ ሀገር አያስተምረውም። ኦነግ አንድ ጊዜ ለነጻ ሀገር፣ ሌላ ጊዜ ለፌዴራሊዝም ሲለው ደግሞ ለኮንፌዴሬሽን እታገላለሁ እያለ አመራሩ እየተከፋፈለና እየተገነጣጠለ ቅጥ ባጣ ሁኔታ ላይ ይገኛል። የተወለካከፈ ፖለቲካዊ ድንግዝግዝ ውስጥ ብዙ ዓመታትን አልፏል። ብዙ መሪዎችም መጥተው ሄደዋል። ስብስባቸው አራት አምስት ቦታ ተሰነጣጥቀው ከእነሱም በተረፈው መደነባበር ህዝቡንም አደናብረዋል። ሆኖም ያልተቀየረ ነገር ቢኖር የኦነግ ተቸካይ ሀሳብና በኦነግ አስተሳሰብ ምክንያት የኦሮሞን ህዝብ ለስቃይ መዳረጉ ብቻ ነው። የኦሮሞ ህዝብ ይገደላል፣ ሀብቱን ይዘርፋል፣ ለልማት አመች እንዳይሆንና ባለሀብቶችን የውጭ ኢንቨስተሮችን ኢንቨስት እንዳያደርጉ ዛሬም በኦነግ ስም እንቅፋት ይፈጥራል። በአሁኑ ሰዓት የኦሮሞ ህዝብ መከራውን የሚያየው የኦነግ ወታደራዊ ክንፍ በነበረውና ከኦነግ ማህፀን በፈለቀው የኦነግ ሸኔ ኃይል ነው። ኦነግ ሸኔ በሚንቀሳቀስባቸው አካባቢዎች ሞት፣ ስቃይ፣ መደፈርና ዝርፊያ የዕለት ተዕለት ኑሮ አድርጎታል። አስከፊው ነገር ከኦነግ አስተሳሰብ የሚመነጭ ተስፋ፣ ህይወትና ነገ የለም።
ለምን አንድ ነፃ አውጪ ነኝ የሚል ኃይል ነፃ አውጣለሁ ያለውን ህዝብ እንዴት ይገድላል? ለምንስ ያሰቃያል? ለምን የኦነግ ሸኔ አባላት በሙሉ የኦሮሞ ልጆች ናቸው? ቢያንስ አመራሩ የኦሮሞ ተወላጅ ነው። ኦነግ ሸኔ ውስጥ ያሉት ታጣቂዎች ከሞላ ጎደል ኦሮሞዎች ናቸው። የኦሮሞ ህዝብ ደግሞ በጨካኝነት አይታወቅም። ታዲያ ለምን እንዲህ ይሆናል? በኦነግና ከኦነግ ማህፀን በተወለደው የኦነግ ሸኔ አስተምሮ የተጠመቀው ሁሉ ለምን ይጨክናል? ሰው በልብ እንዳሰበ እንዲሁ ነው እንዲል ሰው የተማረውንና የያዘውን አቋም ይመስላል። ሰው የትኛውም ወገን ይሁን ሌላ ትምህርት፣ ሌላ ንድፈ ሀሳብ ከያዘ ያንን ይሆናል። ሰው ወይም ድርጅት ሲጠና ማን ነው የሚለው ጥያቄ ከመጠየቅ ይልቅ እምነቱ ምንድን ነው የሚለው ጥያቄ ማንሳት ይበልጥ ጠቃሚ የሆነው ለዚህ ነው። አንድ ፖለቲካዊ ኃይል የሚከተለው ሀሳብ ምንድን ነው ብሎ መጠየቅ የበለጠ ጠቃሚ ነው። ነቢብ የሌለው ሰው ማለት ምንም እውቀት የሌለውና እንዲህና እንዲያ ነው ተብሎ ሊገመት የማይችል ሰው ነው። ሰው ሀሳቢ ነው። ሰው በሀሳብና በጽንሰ ሀሳብ የተገነባ ነው። ከነዚያ ውጪ ባዶ ነው። ጽንሰ ሀሳቡ ከባህሉና ከሴቱ ሊመነጭ ይችላል፣ ወይም ከሳይንሳዊ ንድፈ ሀሳብ ሊመጣ ይችላል። በኦሮሞ ባህል ተኮትኩቶ ያደገና ያንን ባህል የተቀበለ ሰው የኦሮሞ ልብ ይኖረዋል። በማርክሲስት አስተምሮ ያደገ ሰው የማርክሲስት ልብ ይኖረዋል። መንታ ሀሳቦችን ወይንም ነቢቦችን የተቀበለ ሰው መንታ ልብ ይኖረዋል። መንታ ልብ መያዝ ደግሞ ከሁሉም የከፋ ነው። መንታ ሀሳብ ከመያዝ መጥፎ የሆነ ግልጽና ወጥ ሀሳብ መያዝ ይሻላል። በዚህ ሰዓት የኦሮሞን ሕዝብ በሀገር ውስጥ በዓለም መድረክና በየጦር ሜዳው ከስም ማጥፋት እስከ ግድያና ዝርፊያ ያደረሰ ያለው ኃይል የኦሮሞ ሕዝብ የኦነግ ሸኔ ኃይል ብሎ ይጠራዋል። ተረፈ ዘውዱ ኃይል ደግሞ ይህንን ኦሮሞ የሚያጠቃ አሸባሪ ኃይል መልሶ ኦሮሞ ብሎ ይጠራዋል። በተረፈ ዘውዱ ዘንድ የኦሮሞ ሕዝብ እንደ ሀገር አፍራሽ፣ እንደ ገንጣይና ሀገር እንዳዋረደ ኃይል ይቆጠራል። የኦሮሞ ሕዝብ በሁለት ጽንፈኞች እየተሰቃየ ነው። በሌላ በኩል በኦነግ ይጨፈጭፋል። ሕዝቡ ለዘመናት እኔ ኦሮሞ የሆንኩ የኢትዮጵያ ሕዝብ እንጂ ኦነግ አይደለሁም ቢልም ሰሚ አላገኘም። በአንድ በኩል ይህን አጋጣሚ ተጠቅሞ ሕዝብን ለማሰባሰብ የሚፈልገው አካል ተረፈ ዘውድ የሚለውን ተቀብሎ ተነስቷል። በሌላ በኩል የኦነግና የሌሎች ግራ ዘመም ኃይሎች ስሁት ትርክት እውነት መስሎት በኦሮሞ ጠልነት የተነሳ ግልብ ኃይል አለ። ይህ የተላሎች ጥርቅም ኃይል በራሱ በደል የሚወቀስና በራሱ ኃጢአት የሚኮነን መሆኑ እንደተጠበቀ ሆኖ የተሳሳተ አቋም እንዲይዝ ካደረጉት ምክንያቶች አንዱ የነ ኦነግ ስሁት ትርክት ነው። የስሁት ትርክት ውጤት የሆነው ተላላ ኃይል 4 ኪሎ የአባቴ ቤት ነው፣ የጎንደር ቤተ መንግስት የእኔ ብቻ ነው፣ የአክሱምና የይህ አልጋ ወራሽ እኔ ብቻ ነኝ እያለ እንዲያላዝም ብቻ ሳይሆን የኢትዮጵያን ስም ከማጥፋት አልፎ በሀገረ መንግስቱ ህልውና ላይ አደጋ ደቅኗል። በእርግጥ ማንኛውም ኢትዮጵያዊ የኢትዮጵያን ዙፋኑን ለመውረስ አቅም ካለው የኢትዮጵያ አልጋ ወራሽ ነው። ያ ግን በጦር ክተት ቀረርቶና ጉሰማ የሚሰካ ሳይሆን የሀሳብና የብቃት ጉዳይ ነው። ከዚህ አልፎ ግን በደምና በአጥንት የሚወረስ አልጋ የለም። ያ ጊዜ ያለፈበት ኋላ ቀር አስተሳሰብ ብቻ ሳይሆን ነባራዊነትን የመረዳት ስንኩልነትም ነው። አንድ የህዝብ ዓላማ ተሸካሚ ነኝ የሚል ድርጅት የያዘው አቋምና የሚመራበት ርዕዮተ ዓለም በጥንቃቄና ከጊዜ በኋላ ሊያስከትል በሚችለው አደጋና ጥቅም ጭምር መገመት አለበት። ኦነግ ግን ለዚህ ሀሳብ ባዳ ነው። ኦነግ በትግል ዘመኑ ሁሉ ባልታረመ ስሁት እምነቱ ምክንያት ለኦሮሞ ሕዝብ አደገኛ ጠላት ፈጥሮታል። ይህ ጽሑፍ በዲያቆን ዳንኤል ክብረት የትርክት ዕዳና በረከት ከሚለው መጽሐፍ ላይ የተተረከ ነው። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ታዲያ ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።